የመሬት መንቀጥቀጥ ወይም የርዕደ መሬት ክስተት በበርካታ ሀገራት የከፋ አደጋ ደርሷል። ለአብነት ያህልም እንደ አውሮፓውያኑ አቆጣጠር በ2005 በፓኪስታን 75,000 ሰዎች፣ በ2008 በቻይና 69,000 ሰዎች፣ በ1970 በፔሩ 70,000 ሰዎች፣ በ2008 በኢንዶኔዥያ 220,000 ሰዎች እንዲሁም እንደ አውሮፓውያኑ አቆጣጠር በ1976 በቻይና ግማሽ ሚሊዮን ሰዎች፣ በ2012 በሄይቲ በደረሱ ርዕደ መሬቶች ደግሞ 300,000 ያህል ሰዎች መሞታቸውን መረጃዎች ያመለክታሉ። የምስራቅ አፍሪካ ስምጥ ሸለቆ አካል በሆነችው ኢትዮጵያ ከመስከረም 2017 ዓመተ ምህረት ጀምሮ በአዋሽ ፈንታሌ አካባቢ መነሻውን ያደረገው ርዕደ መሬት አዲስ አበባ ድረስ ንዝረቱ በተደጋጋሚ እየተሰማ ይገኛል። ርዕደ መሬቱን በተመለከተ ከሪፖርተር ጋር ቆይታ ያደረጉት በአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም የመሬት መንቀጥቀጥ ተመራማሪና መምህሩ ፕሮፌሰር አታላይ አየለ ርዕደ መሬቱ ሁልጊዜ በማያቋርጥ እንቅስቃሴ ላይ ነው ባሉትና ኢትዮጵያ አካባቢ ይፈለቀቃል ሲሉ ባስቀመጡት የመሬት ቅርፊት እንቅስቃሴ ምክንያት የተፈጠረ መሆኑን ገልጿል። በፈንታሌ አካባቢ ያለው የውስጥ ኃይል ግፊት መደርመስ የፈጠረው ሞገድ ነው ንዝረቱ እዚህ አዲስ አበባ ድረስ እየተሰማን ያለው። ይህንን በቀላሉ ስነግርህ ለምሳሌ አንድ ጠጠር ኩሬ ላይ ብትጥል ጠጠሩ ካረፈበት ቦታ ወደ ዳር የሚወጣው ሞገድ አይነት ማለት ነው። በፈንታሌ የታመቀ ኃይል ሲፈነዳ የተፈጠረው የመሬት መንቀጥቀጥ በአዲስ አበባ መሰማቱ ከዋና መነሻው ወደ ዳር እየሰፋ ስለመጣ ነው። በእርግጥ ክስተቱ በአንድ በኩል ጥሩ ነገር አለው ብለዋል። ክስተቱን በማስመልከት ከአሁን ቀደም የተደረጉ ጥናትና ምርምሮች ሰሚ ባያገኙም አሁን ግን ሰውንም ሆነ መንግስትን የሚያነቃና መወሰድ ያለበትን እርምጃና ቅድመ ሁኔታ ጥንቃቄ እንዲወሰድ የሚያስገድድ አጋጣሚ መፈጠሩን በመጠቆም ስለዚህ እኛ እያልን ያለነው አደጋው ከባድ ነው፣ ሁሉም ሊያውቀውና ሊዘጋጅ ይገባል ነው የሚል ነው ሲሉም አስቀምጠዋል። የመሬት መንቀጥቀጥ አልፎ አልፎ የሚከሰት የተፈጥሮ ክስተት ቢሆንም በኢትዮጵያ በ2007 እና በሌሎችም በተለያዩ ጊዜያት እንዳጋጠመና በየወራቱ በዓመታትም በተለያዩ ጊዜያት የሚፈጠሩ ክስተቶች እየተመዘገቡ እንደሆነ እንዲሁም ኢትዮጵያ የአፍሪካ ስምጥ ሸለቆ ከሚያልፍባቸው አካባቢዎች አንዷ በመሆኗ ይህንን የተፈጥሮ እንቅስቃሴ ማስተናገዷ የሚጠበቅ በመሆኑ ክስተቱ ምን አይነት አደጋ ሊያስከትል ይችላል የሚለውን በሳይንስ በመመራት ቅድመ ጥንቃቄ አድርጎ መዘጋጀትና አደጋውን መቀልበስ እንደሚያስፈልግ ተናግረዋል። የአሁኑም ሆነ ከአሁን ቀደም ያጋጠሙ ክስተቶች የማንቂያና የማስጠንቀቂያ ደወል እንደሆኑና መንግስት ከአሁን ቀደም የተደረጉትንም ሆነ አሁን በመደረግ ላይ ያሉትን ጥናቶችና ምርምሮችን እንደ ግብአት ወስዶ ጥንቃቄ ማድረግ እንዳለበትም ገልጿል። ከጥቂት ዓመታት በፊት ያጋጠመውን ተመሳሳይ ክስተት ታሳቢ ተደርጎ በተካሄደ ጥናት ክስተቱ የጅቡቲን የትራንስፖርት መስመር ሊዘጋውና ከባድ የሆነ አደጋ ሊያስከትል ስለሚችል ተቀያሪ መንገድ እንዲዘረጋ የሚል ምክረ ሀሳብ ለመንግስት አቅርቦ እንደነበር፣ ነገር ግን ምክረ ሀሳቡ ከመተግበርም ይልቅ ታትሞ መቀመጡንና ይልቁንም ከጥናታዊ ግኝቶቹ በተቃራኒ የባቡር ሀዲዱ ርዕደ መሬቱ እያጋጠመ ወዳለበት አካባቢ ተጠግቶ በድጋሚ እንዲሰራ መደረጉን በሐዘኔታ ገልጸዋል። የመሬት መንቀጥቀጡ ልኬት ወይም magnitude ስለጨመረ ብቻ አስከፊ አደጋ ሊከሰት እንደማይችል የተናገሩት ተመራማሪው ይልቁንም የት ነው የተፈጠረው የሚለው ወሳኝነት አለው ብለዋል። አደጋው ሲሰላ ብዙ ጊዜ የአደጋውን መኖር፣ የተጋላጭነቱን ሁኔታና እንዲህ አይነት ቦታ ላይ ከተማ መመስረት ያስፈልገው ነበር ተብሎ መጠየቅ እንዳለበት በማከል ሰመራን እንደ ማሳያ አድርገው ያነሱት ፕሮፌሰሩ ሰመራን አይነት ከተሞች ሲመሰረቱ የከተማ ኑሮ ሲጀምሩና ባለስልጣናት ያ ቦታ ከተማ እንዲሆን ሲወስኑ እዚያ ቦታ ከተማ ያስፈልግ ነበር ተብሎ መጠየቅ ነበረበት ብለዋል። ለምሳሌ ሰመራ ከተማ የተመሰረተችበት ቦታ ስህተት አለው ብለው ስለ ሁኔታው ማስረዳታቸውን የሚቀጥሉት ተመራማሪው በአጠቃላይ ሶስት ነገሮች ተናበው ትክክል ካልሆነ ውድመትና ጥፋቱን ይጨምረዋል። የተከሰተው የመሬት መንቀጥቀጥ ልኬት በ magnitude 3.5 ቢሆንምና ትንሽ ሊባል የሚችል ቢሆንም የተሰራው ህንፃ በጣም ደካማ ከሆነ አዲስ አበባ ቢከሰት ያለው ነገር ሁሉ ይወድማል። ስለዚህ የመሬት መንቀጥቀጡ ልኬት ብቻም ሳይሆን የሶስቱ መናበብ ይወስነዋል ማለት ነው ሲሉም አስቀምጠዋል። በፈንታሌና በአካባቢው እየተስተዋለ ያለው ክስተት አምቆ የያዘውን ኃይል አስተንፍሶ ሲጨርስ ሊቆም ቢችልም ክስተቱ ከመሬት በኪሎ ሜትሮች ርቀት ላይ ያለ በመሆኑ እንዲህ በቀላሉ ሊሆን ይችላል ተብሎ ሊሰላ አይችልም ያሉት ፕሮፌሰር አታላይ ክስተቱ ይቀጥላል፣ የሚቆም ነገርም አይደለም ሲሉ ተናግረዋል። በተለይም በምስራቅ አፍሪካ የተሰመረው ቆላማውና ደጋማው ክፍል ዝም ብሎ በመሐንዲስ የተቀደደ ቦይ አይደለም። አሁን በዚህ ክስተት ባህር ይፈጠራል፣ ቀይ ባህር አፋር ውስጥ ይገባል ብለን ተናግረናል። ነገር ግን ፍጥነቱ ዘገምተኛ ስለሆነ በጣም ፈጠነ ከተባለ 1 ሚሊዮን ዓመትም ሊወስድ ይችላል። ይህ ማለት እግዚአብሔር ፈቅዶ አንድ ሰው 100 ዓመት መኖር ቢችል የ10,000 ትውልድ ዕድሜ የሚወስድ ነው። ነገር ግን ዕድሜው ቢረዝምም ነገሩ ግን ሐቅ ነው ሲሉም ተናግረዋል። ስለ ሁኔታው በጥናት መረጋገጡን በማስታወስ ክስተቱ ከአፋር ፈንታሌ ውጪ ሌላ ቦታ የት ሊከሰት ይችላል በሚል የተጠየቁት ፕሮፌሰር አታላይ ሊከሰት ይችላል ሲሉ መልሰዋል። ነገር ግን ፈንታሌ የሆነበት ምክንያት ቦታው አንዱ የእሳተ ገሞራ መከሰቻ ማዕከል ከሚባሉ ዋነኛው በመሆኑ እንደሆነም ነው በቆይታው ያስታወሱት። በዚህ አካባቢ የጠቅላይ ሚኒስትሩ ፕሮጀክት በቅርቡ የተገነባ መዝናኛም አለ ሲሉ ያነሱት ተመራማሪው፣ ነገር ግን ከ3ና ከ4 ዓመታት በኋላ ያሰጋል ሲሉ ክስተቱ በፕሮጀክቱ ላይ ስለደቀነው አይቀሬ አደጋ ጠቅሰዋል። ውሃው በፍጥነት እየሞላ ነው። ማጥናት ያስፈልጋል። የፈለገ አይነት ልማት ቢሆንም በሳይንስ ካልተጠናና ሳይንስን መሰረት አድርገህ ካልሰራ በስተቀር የቃቃ ጨዋታ ነው ሲሉ የሚቀጥሉም ሲሆን፣ የባቡር መስመሩንና የመኪና መንገዱን ይባስ ብሎ ወደ እሳተ ገሞራው መነሻ አቅጣጫ ነው የተደረገው። ስለዚህ አንድ ፕሮጀክት ሲሰራ በግብር ከፋዩ ገንዘብ ስለሆነ ልማት ሲታሰብ ይህ ነገር ያዋጣል ወይ፣ እዚህ ጋር ብናደርገው ስጋት ይኖረው ይሆን ተብሎ መጠናት አለበት። ነገር ግን ይህ እየተደረገ አይደለም። መተሐራ ከተማ ወደፊት መነሳት አለበት ሲሉም ተናግረዋል። ሐይቁ እየሞላ ወደ ከተማው እየገባ እንደሆነ በመጠቆም በሰሞነኛው ክስተት በፈንታሌ የተስተዋለም ሆነ ወጥቶ የታየ ቅልጥ አለት ወይም ላቫ እንደሌለ ለሪፖርተር የተናገሩት ፕሮፌሰሩ፣ ሰው ያራግበዋል እንጂ የወጣው ፍል ውሃ ነው፣ ታምቆ የነበረው የከርሰ ምድር ውሃ ነው ወደ እንፋሎት ተቀይሮ በጥሶ የወጣው ሲሉም ገልጸዋል። ወደፊት አሁን ክስተቱ እያጋጠመ ባለበት አካባቢም ሆነ በሌሎች ስጋቱ ባለባቸው የኢትዮጵያ አካባቢዎች ከባድ እሳተ ገሞራ የማጋጠሙና የመከሰቱ ዕድል ምን ያህል ነው የተባሉት ተመራማሪና መምህሩ፣ አሁን ባለው ሁኔታ በቀላሉ በስሌት ልናስቀምጠው አንችልም ሲሉ መልሰዋል። መተንበይ እንዳልተቻለና እሳተ ገሞራው ጊዜ ሊሰጥ እንደሚችል በመጠቆም የእሳተ ገሞራ ፍንዳታ ሊከሰት ሲል በአካባቢው የተለየ ጠረን ያመጣል፣ ጭስ ይጨሳል፣ ቀድመው የሚታዩ ምልክቶችም ሊኖሩ ይችላሉ። ለዚያ ነው የሆነ ትንሽ ክስተት ሲፈጠር የሚመለከተው አካል ይከታተል የምንለው። ምክንያቱም የሆነ ምልክት ሲታይ ሊያደርስ የሚችለውን ጉዳት አጥንተህ ሕዝብን ከአካባቢው ታስወጣለህ፣ በቅድሚያ እርምጃም ትወስዳለህ ሲሉም አስረድተዋል። አሁን ሁኔታውን በቅርበት እየተከታተለ እንደሆነ የገለጸው የብሔራዊ ስጋት ስራ አመራር ኮሚሽንም ስያሜውን ከመቀየር ባለፈም ሊያጋጥም የሚችለውን አደጋ ለመተንበይና አፋጣኝ እርምጃዎችን ለመውሰድ በሚያስችል ቁመና ላይ ይገኛል ብለው እንደማያምኑ የገለጹም ሲሆን፣ አሁን በተፈጠረው ክስተት ከቀያቸው የወጡ ነዋሪዎች መኖራቸውን እንደሰሙ፣ ነገር ግን ስራው ሲከናወን በጣም አስፈላጊና አስገዳጅ ካልሆነ በስተቀር ዜጋ ከቀዬው በድንገት መፈናቀል እንዳልነበረበት ገልጸዋል። ለዚህም ከኖረበት ቦታ ያለበቂ ጥናት የሆነ ቦታ ስትወስደው ምን ዝግጅት ተደርጎ ነው፣ ምን ተጠንቶ ነው ሲሉም ስለ ጉዳዩ ያላቸውን ጥርጣሬ አስቀምጠዋል። የአደጋ ስጋትና ስራ አመራር ኮሚሽንም ሆነ መንግስት ዜጎችን ከቀያቸው እንዲወጡ ሲያደርጉ እንደ ባለሙያ ከእነርሱ ጋር ያደረገው ንግግርም ሆነ ምክክር እንደሌለና የአደጋ መከላከል ተቋሙ ቦታው ድረስ በመሄድ የማን ንብረት ወደመ፣ ምን ተፈጠረ የሚለውን በማስረጃ ማጣራት እንጂ በስማ በለውና በገፍ 80 ሺህ ዜጎችን ከቀያቸው ማፈናቀል እንዳልነበረበትም ተናግረዋል። የመሆኑ ሌላ አደጋ እንደሆነና በራሱ ሌላ ቀውስን ይዞ ሊመጣ እንደሚችል በመናገር።